እሺ ዶክተር Grand Master ሄኖክ፣ የኢትዮጵያ Legend International Taekwondo Association መቼ ተመሰረተ? ከተመሰረተ ጀምሮ በዛ professional ላይ ለመሳተፍ ምን ያህል ወጣቶችን ብቁ አድርጋችኋል? ለምን ያህል ወጣቶች ስልጠና ሰጥታችኋል? የሚለውን እንድትገልጽልን።
እሺ፣ በጣም አመሰግናለሁ። የተመሰረተው ኢትዮጵያ ላይ 2016 ነው፣ ግን ስንጀምረው አንድ 6 ዓመት ሆኖታል። በ6 ዓመት ውስጥ ግን ወደ association ከመመስረታችን በፊት በጣም ትልቅ ውድድር አድርገን ከ35 ዓመት ማለት ከ35 አገር በላይ ብዙ grand master ኦች መጥተው ትልቅ ውድድር በስድስት ፌዴሬሽን አድርገን የተሳካ አድርገን አሳልፈነዋል። በመሸነፍ ውስጥ ብዙ challenge ነበረውና ከዛ በኋላ ነው ወደ association እንድንሆን በባህልና ሚኒስቴር በማህበራት ነው አስተያየት ተሰጥቶን ለሀገር ትጠቅማላችሁና ብትሰሩ በራሳችሁ የተሻለ ይሆናል ተብሎ ወደዚህ መስመር የገባ ነው። እና ኢትዮጵያ ላይ I think 2 ዓመት ሆኖናል ከተመሰረተ።
ምናልባት ለምን ያህል ወጣቶች በዚህ professional ላይ መሳተፍ ለሚፈልጉ ምን ያህል ቁጥሮቹን እንኳን ብትገልጽልን፣ ለምን ያህል ወጣቶች ስልጠናውን ሰጥታችኋል?
አዎ፣ በጣም አመሰግናለሁ። ማለት Legend ከተመሰረተ ብዙን በ2 ዓመት ውስጥ ወደ ሰባት ክልል ላይ፣ ስምንት ክልል ላይ ፌዴሬሽን መስርተናል። ያንን ለመመስረት minimum ከእያንዳንዱ ክልል ከ500 ወይም ከ100 እስከ 50፣ ከ150 እስከ 200 ድረስ እንትኖች አሉን፣ ሙያተኞች አሉን። Training ሰጥተናል። በየክልሉ እየዞርን እነዛን ሁሉ ክልሎች training ስለሰጠን ያ I think ወደ 2000 3000 ሰዎች ይኖሩናል ብለን እናስባለን። እንደ አፍሪካ ግን ከ500,000 በላይ ተቋም ማነው ተከታዮች አሉ።
እሺ፣ የእናንተ ተቋም ከተመሰረተበት ጊዜ ጀምሮ ወዴት ሀገርስ ውድድር ልታደርጉ ሄዳችኋል? ምን ያህል ሜዳሊያዎችስ ወደ ሀገራችን ይዛችሁ መጥታችኋል?
እንግዲህ እንደ ኢትዮጵያ ላይ ከመጣ በኋላ ብዙ ተወዳዳሪዎች ይዘን አልሄድም፣ ግን በቅርቡ ሶስት ሰዎች ይዘን ሄደን ፊሊፒንስ ውስጥ አሳትፈናል። እንደ ሀገር እንደ ዓለም ግን እኔ ብዙ ተሳትፌያለሁ፣ ተወዳድሬያለሁ። ወደ 200 በላይ gold medalist ነኝ። እስከ ዛሬ ድረስ አልተሸነፍኩም። አሁን ግን በማስተማርና የተሻለ ወጣት በመገንባት ላይ ነው ያለሁትና ኢትዮጵያን በከፍታ እንድትጓዝ፣ አፍሪካን በከፍታ እንድትጓዝ ትላልቅ ስራዎችን ይዘን መጥተናል። ያንን በአካል፣ በአእምሮ፣ በሞራልና በ academic የተሻለ ወጣት ለመገንባት ነው ያለነው። ኢትዮጵያ ላይ 136 ሚሊዮን ህዝብ አለ። ከዛ ውስጥ 75% ኡ ከ18 ዓመት በታች ነው። ያ ማለት በእኛ በ martial art አባቶች በጣም ብዙ ስራ ይጠበቅብናል ማለት ነው።
ምናልባት martial art ከስፖርታዊ ጠቀሜታው ባሻገር እንደ ሀገር ምን አይነት ጠቀሜታ አለው ብለህ ታስባለህ? አንተ እንደ grand master ነትህ ምን አይነት ጠቀሜታ አለው?
የ martial art ባለሙያተኛ አልችልም የሚል መንፈስ የለውም። ስለዚህ ያስተማርሽውን ነገር ሁሉ ተማሪ ሆኖ ይሳተፋል። እኔም በዚህ ልክ ብዙ ነገር ቢኖረኝም ለእኔ የጥፍር ቅንጣት የምታክል እውቀት ነች እና ሁል ጊዜ ተማሪ ነን። ሁል ጊዜ በራሳችን እንተማመናለን። በጣም over confidence አንዳንዴ ይኖረናል። ነገር ግን ከወሬ ባሻገር የተግባር ሰው ነው። የ martial art ሰው ሰርቶ ቢያሳይ የተሻለ ነገር ማሳየት ይችላል የሚል እምነት አለኝ። ለዛም ነው በአጭር ጊዜ ውስጥ እንደዚህ አይነት ነገሮችን እያመጣን ለሀገራችን በቱሪስትም በገጽታም እንዳልኩሽ military ላይ እንሰራለን፣ ፖሊስ ላይ እንሰራለን። ሁለገብ ነው martial art። እና እንዳልኩሽ mentally ያ ብዙ power ኦች አሉ። በ mental power የሚባል አለ፣ mindset የሚባል አለ። So እኛ ራሳችን ላይ እንሰራለን። ብዙ በ life ውስጥ የምናልፈው ነገር አለ። ያንን በዝምታና በማሰብ ራሳችን ላይ በመስራት ነው የምናሳልፈው። ስለዚህ ያን የሚያደርግ ትውልድ መገንባት ጀምረናል ማለት ነው።
እሺ master፣ ዛሬ ዋነኛው የተገናኘንበት ጉዳይ የተለያዩ ሀገር professional ያላቸው ሰዎች ወደ ኢትዮጵያ ይመጣሉ። እነዛ ሰዎች ማን ናቸው? ከየት ሀገር ነው የሚመጡት? እዚህ መምጣታቸውስ ዋነኛ ጥቅሙ ምንድን ነው የሚለውን ብትገልጽልን።
በጣም ጥሩ። እዚህ መምጣታቸው ጥቅሙ ለሀገራችን አንደኛ ገጽታ ነው። ሁለተኛ በ martial art ዙሪያ ብዙ ጊዜ በፊልም ነው የምናያቸው እና በአካል መጥተው ሲያስተምሩ፣ በአካል መጥተው ከቻይንኛ ከኮሪያኛ በተሻለ በእንግሊዝኛ በምንሰማው ቋንቋ እያስተማሩ የተሻለ ተቋም እንዲሆን፣ ትውልድ ላይ ደግሞ በጣም ስትሰሪ financially፣ business ላይ እያንዳንዱ የ martial art አስተማሪ ከእጅ ወደ አፍ እንዳይኖር፣ እነዚህ ሰዎች በ martial art ይህን ያህል መጓዝ ከተቻለ እኛም ጭምር እነሱም ደግሞ መጓዝ እንዲችሉ አርአያ ለመሆን ነው። አንደኛው አርአያ ለመሆን፣ ሁለተኛ martial art በእግርና በእጅ ብቻ የሚወሰን አይደለም። ስለዚህ በአእምሮም የተሻለ ተማሪ መሆን፣ በሰፈርም የተሻለ ሰው በመሆን፣ በእርዳታም ደግሞ እንደዚሁ እና ጥሩ ነገር ስትሰሪ ያ የ martial art ባህሪ መሸነፍን አይደለም የሚያስተምርሽ፣ ማሸነፍን ነው። ማለት በህይወትም በትምህርትም በድክመትሽንም አሸንፈሽ የተሻለሽ እንድትሆኝ መንገድ ይጠርጋል። እና martial art ማለት way of life ወይም ደግሞ የህይወት መንገድ ተብሎ ነው የሚታወቀው።
እሺ፣ ምን ያህል ሰዎች ይመጣሉ? ከየት የት ሀገር የሚለውን ባጭሩ ብትገልጽልን።
የሚመጡት ከኮሪያ፣ ከ South Korea፣ ከአሜሪካ፣ American Indians ማለት ህንድ ተወልደው አሜሪካዊ የሆኑ፣ ኮሪያ ውስጥ ተወልደው ደግሞ በጣም ትላልቅ influential የሆኑ በአቅምም በ company ም፣ እንደገና ደግሞ ቴኳንዶ One የሚባል የታወቀ የቴኳንዶ ዩኒቨርሲቲ አለና ከዚህ የዛን የሚመሩ የነበሩ፣ አሁን ደግሞ ከሱ በተሻለ position ያላቸው፣ የራሳቸው ቢዝነስ ያላቸው፣ martial art not only እንዳልኩሽ physical ብቻ ሳይሆን የተሻለ ነገር ማድረስ የቻሉና ለሀገራችንም ለአፍሪካ አርአያ የሆኑ ትላልቅ grand master ኦች፣ ዶክተሮች ናቸው የሚመጡት። እና በ martial art level እስከ ፕሮፌሰር ድረስ መድረስ የሚቻልበት ነገር ነው። እና አሁን አልናገርም፣ maybe ያ ነገሮች ማለት እንዳልኩሽ አሁን በ martial art PhD ሰርቻለሁ። ወደፊት ደግሞ ወደ ፕሮፌሰርነት የመቀየር ስራ ላይ ነው ያለሁት እና maybe ወይ በቅርቡ እንደዛ አይነት ነገሮች happen ያደርጋሉ። ስለዚህ martial art ከተማርሽው፣ በ academic background ካደረግሽው ለትውልድ፣ ለ military፣ ለፖሊስ፣ ለአመራር፣ ለሁሉም የሚሆነው እና አንደኛ ጤናቸውን ይጠብቁበታል፣ ሁለተኛ financially ያላቸውን problem ይቀርፉበታል። ለምን? ስለ ቢዝነስ በደንብ ይማራሉ። ሶስተኛ በአካዳሚ የተሻሉ እንዲሆኑ በትምህርት ቤት ውስጥ የተሻለ ተሰሚነት አላቸው። በሚሄዱበት ቦታ እንዳልኩሽ አሜሪካን ሀገር ትልቅ ዝግጅት ስናዘጋጅ እስከ White House ድረስ ገብተን መስጠት የሚገባንን እውቅና ሰጥተን ነው የተመለስነው እና ያን ያህል ተሰሚነት ያለው ትልቅ ክህሎት ነው martial art።
ምናልባት master፣ አንተ martial art ከጀመርክበት ጊዜ አንስቶ እስካሁን ያለበት የ martial art እንትኑ ምንድነው እድገቱ ምን ይመስላል? አሁን ላይ ተቀባይነት አለው ወይ?
አዎ፣ martial art ህብረተሰቡ አሁን እያወቀ ነው። ብዙ ጊዜ የሚታወቀው ካራቴ ካራቴ እየተባለ ነው እና አሁን እኛ ከመጣን ደግሞ በኋላ በዓለም ላይ ብዙ ነገሮችን እያስተማርን፣ ትውልድ ላይ እየሰራን፣ የተሻሉ እንዲሆኑ ማድረግ ስንችል፣ ሲያወሩን ሲጠይቁን የምንመልስላቸው መልስ ከእጅ እግር ያለፈ ስለሆነ ለካ ልጆቼ martial art ቢማሩ የተሻሉ ተማሪዎች ይሆኑ ነበር የሚል ህሳቤ ህብረተሰቡ ላይ ስላሳደርን በሁሉም ዓለም ላይ ተቀባይነቱ አሁን ከፍ እያለ ነው ከድሮ ማለት ነው። አፍሪካ ላይ ተቀዛቅዞ ነበረ። እኛ ከመጣን በኋላ ግን በጣም including ኢትዮጵያ በደንብ እየተንቀሳቀሰች ነው። ወደፊት ጥሩ ነገር እናያለን። አንዳንድ መገፋፋቶች አሉ፣ ግን በመሸነፍ ውስጥ ማሸነፍ፣ በትንሽነት ውስጥ ትልቅነት ስላለ የ life መሰናክሎች ይኖራሉ። ይህንን የምናልፈው በዝምታ፣ መናገር ስላለብን እንዳንናገር እና ሰሚ ትውልድ፣ አንባቢ ትውልድ ነው አሁን እየገነባን ያለ ነው። እና የሚሰራውን ነገር በቅርብ ጉግል ላይ ገብቶ አሁን ዶክተር Grand Master ሄኖክ ማን ነው ብሎ search ቢያደርግ በቃ ራሱ system ኡ ይተፋልሻል። እና አሁን ያለንበት ደረጃ የ mental capacity ያችን ከፍ አድርገን በ physical ብቻ ሳይሆን በእውቀትም ገንብተን የተሻለ ትውልድ መስራት ላይ ነው። ስለዚህ ይህንን ትውልድ የሚጠቅም ክህሎት ስለሆነ ህብረተሰቡ ይህንን አውቆ፣ ያላወቀው ደግሞ እንዲያውቀው ማድረግ የእኛ ኃላፊነት ስለሆነ ያንን እየሰራን ነው ብለን እናምናለን።
እጅግ አድርጌ አመሰግናለሁ።